በምስራቅ ኢየሩሳሌም ወደ አይሁዳውያኑ መኖሪያ መሄጃ አካባቢ የሽብር ጥቃት ተፈጸመ። የሽብር ጥቃቱን ያከናወነው ማን ነው? እንቃኘዋለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በየዕለቱ መረጃ ማግኘት ትችላላችሁ። ይህንን ቪዲዮ ደግሞ like አድርገው ይጀምሩ። አመሰግናለሁ። እንግዲህ እንደሚታወቀው በመካከለኛው ምስራቅ በዚህ ቀጠና በየደቂቃው፣ በየሰዓታቱ፣ አንዳንድ ጊዜ ደግሞ በ fractional second ልዩነት የተለያዩ ጉዳዮች፣ ጥቃቶች፣ ጦርነቶች እንደሚፈጸሙ ይታወቃል። በመሆኑም በዛሬው ዕለት September 8 2025 እንደ አውሮፓውያን አቆጣጠር ከሰዓቱ 5 ሰዓት ከ15 AM ላይ የሽብር ጥቃት ተፈጽሟል። የሽብር ጥቃቱ የተፈጸመበት ጊዜ ብዙ ሰው ለስራ የሚቸኩልበት ማለዳ ጠዋት አካባቢ ነበር። አካባቢው ደግሞ እጅግ የበርካታ ሰዎች ግርግር የነበረበት ቦታ መሆኑ ታውቋል። እንደ እስራኤል ባለስልጣናት መሰረት ጥቃቱ የተፈጸመው በሁለት ፍልስጤማውያን ታጣቂዎች መሆኑም ታውቋል። በአካባቢው የነበረው የእስራኤል ወታደርና በአካባቢው የነበሩ ማህበረሰብ እነዚህን ሁለት በሽብር ተግባር የተሰማሩ ሰዎችን ጥቃት አድርሰውባቸው ሕይወታቸው ሊያልፍ ችሏል። ጥቃቱ ሲፈጸም እጅግ አስፈሪና ድንገተኛ ከመሆኑ የተነሳ በርካታ በአካባቢው የነበሩ ሰዎች በሁሉም አካባቢ አቅጣጫ በመሮጥ ነፍሳቸውን ለማዳን የነበረው ትዕይንት እጅግ አስደንጋጭ እንደነበረም ተመልክቷል። በጥቃቱም ሰለባ የሆኑ ሰዎች በ50ዎቹ ዕድሜና በ30ዎቹ ዕድሜ ያሉ ሰዎች መሆናቸውም ተዘግቧል። የእስራኤል ውጭ ጉዳይ ሚኒስቴር መስሪያ ቤት እንዳስታወቀው የሞቱት ሰዎች ስድስት ናቸው፣ የቆሰሉ 12። የሽብር ጥቃት ለመፈጸም የተላኩት ሰዎች ፍልስጤማውያን ሆነው ከዌስት ባንክ ነው የመጡት በማለት መግለጫ ሰጥተዋል። ውድ አድማጮቼ፣ እንግዲህ ከላይ ያደመጥነውን ዘገባ በዛሬው ዕለት በሚያሳዝን ሁኔታ በሽብር ጥቃቱ ሰለባ የሆኑ ሰዎችን ቁጥር ነው ያሳየኋችሁ። እጅግ አስደንጋጭ ሁኔታ ነው የተፈጠረው። መቼስ እስራኤል በዌስት ባንክ ማለትም በ15 ኪሎ ሜትር ወይም በ39 ደቂቃ የባስ መንገድ ላይ የሚገኝ ዌስት ባንክ የሚባለው አካባቢ፣ በእስራኤላውያኑ አባባል ደግሞ ይሁዳና ሰማሪያ የሚባለው ቦታ፣ ለጥቃታቸው መንስኤው እዛው ኮሪደር ላይ ያለ ችግር እንደሆነ ብዙ ጊዜ ሲናገሩ ተደምጠዋል። በመሆኑም ለዚህ ነው የእስራኤል መንግስት United Nation ን ዌስት ባንክ የሚባለው ቦታ ይሁዳና ሰማሪያ ነው፣ የኔ ነው፣ የጥንት የአባቶቻችን ውርስ ነው በማለት እየሞገቱ አካባቢውን ሙሉ ለሙሉ በራሳቸው ግዛት ስር ለማጠቃለል በሕግ እንዲጸድቅላቸው ደጋግመው የተባበሩ መንግስታትን የሚጠይቁት። ምክንያቱም ከ East Jerusalem፣ ከምስራቅ ኢየሩሳሌም ትንሽ ኪሎ ሜትር ወይም ከኢየሩሳሌም ትንሽ ኪሎ ሜትር ላይ ነው ዌስት ባንክ ያለው። አብሮ መኖር የማይችል ህዝብ ሁልጊዜ የስነ ልቦና ጦርነትና በመሳሪያም የታከለበት የግድያም ታሪክ ያለው ህዝብ መሆኑ ይታወቃል። በዚህም ጥቃት ደግሞ በቅጽበት ወዲያውኑ የእስራኤሉ ጠቅላይ ሚኒስትር ጦርነታችን በብዙ ግንባር እና አቅጣጫ ነው፣ ከጋዛ ጋር፣ ከዌስት ባንክ ጋር እንዲሁም በእስራኤል ሰርጎ ገብ ከሆኑት ጋር በማለት መረር ያለ ንግግር ሲናገሩም ተደምጠዋል። በሌላ መረጃ ደግሞ የጋዛው ጦርነት ከተጀመረ በኋላ 49 ሰላማዊ እስራኤላውያን በፍልስጤማውያን ሲገደሉ 968 የሚያህሉ ፍልስጤማውያን ደግሞ በዚሁ በእስራኤል ሀገርና በዌስት ባንክ ውስጥ እንደተገደሉ መረጃው ተዘግቧል። ምናልባት እናስታውስ ከሆነ አድማጮቼ፣ ባለፈው ዓመት ጥቅምት ወር ላይ 2024 ከዌስት ባንክ የተላኩ ፍልስጤማውያን የተባሉ በቴልአቪቭ ባለው የባቡር ጣቢያ አካባቢ ሰባት ሰዎችን ገለው በርካቶችን ማቁሰላቸው ይታወሳል። እናስታውስ ከሆነ ይህንን ግድያ ሐማስ መፈጸሙን በይፋ አስታውቆ ነበረ። በዛሬው ዕለትም የተፈጸመው አሁንም የተፈጸመው ጥቃት የመልሶ ማጥቃት ምላሻችን ነው በማለት ሐማስ አስታውቋል። የእስራኤል ጠቅላይ ሚኒስትር ማስጠንቀቂያ የሚባል መልእክት ለሕዝባቸው አስተላልፈዋል። ከጋዛው ጦርነት በኋላ በርከት ያሉ ሰርጎ ገቦች ወይም intruders ወደ እስራኤል ገብተዋል፣ ወደ ሀገራችን ውስጥ ገብተዋል። ጦርነታችን ከነሱም ጋር ነው በማለት አስታውቀዋል። በየሰዓቱ ለማደርሳችሁ መረጃ subscribe ማድረግ አትርሱ። Like ና share ማድረግ ተፈቅዷል። ቸር ቆዩልኝ።